እንዴት ናችሁ? በጣም ነው የምታምሩ። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከእናንተ ጋር በመስራት እድለኛ ነው። አንጋፋዎቹ የተዋወቁበት፣ አንጋፋዎቹ ያስተዋወቁት ተቋም ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተቋማችን በአንድ ቴሌቪዥንና በአንድ ሬዲዮ ነበር የጀመረው። ዛሬ ግን አምስት የቴሌቪዥን ቻናል፣ ሶስት የራዲዮ ቻናል፣ እንደውም በጣም ትልቅ ብዙ ተከታዮች ያሉት የሳይበር ሚዲያ ባለቤት ነው። እሱም ብቻ አይደለም። ከአምስቱ ቻናል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ትውልድ የመቅረጽ ኃላፊነት አለበት። ለበርካታ ዓመታት እንደ አንድ ፕሮግራም ሲታይ የነበረው ወደ ሙሉ ቻናል እንዲያድግ የተደረገው የልጆች ዓለም ቻናል በዚህ 3 ዓመት ወይም 2 ዓመት ተኩል ውስጥ የተከፈተ ተቋም ነው። ይሄ ማለት ዜጎችን የነገን ሀገር ተረካቢ በትምህርት በተለያዩ ነገር እያነጸ ነገ ሀገርን እንዲረከቡ የሚያደርግ ተቋም ነው። So ከፍተኛ ኃላፊነት ያለበት ተቋም ነው ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቅድም ለማንሳት እንደሞከርኩ በአንድ ቻናል፣ ቴሌቪዥን ቻናል እና በሬዲዮ እንደጀመረው ከዚህ ውስጥ የኢትዮጵያ ሬዲዮ ቀዳሚ ነው። የኢትዮጵያ ሬዲዮ የወለደው ደግሞ ኤፍኤም 97.1 የኤፍኤሞች ቀዳሚ፣ የኤፍኤሞች መስራች፣ መሰረተ ድንጋይ የተቀመጠበት ዛሬ 24ኛ ዓመቱን እያከበርን ነው። ኤፍኤም 97.1 እነ ጋሽ ሙላቱ የተዋወቁበት፣ ያስተዋወቁት፣ አሁንም እያስተዋወቁ ያሉበት ሚዲያ ነው። ይሄ የማይረሳ በታሪክ የሚጻፍ ነው። አዲስ አበባ ቤቴ ተብሎ ቅድም ልጆቹ ሲያቀርቡት የነበሩት በኤፍኤም 97.1 ለአየር የበቃ የመጀመሪያ ሙዚቃ ነበር። So ብዙ ትውስታዎች አሉን ማለት ነው። ያለፉትን ታሪክ ይዘን ለነጌስ ምን መስራት አለብን የሚል ደግሞ ዋና የተቋማችን assignment ነው። ይህንን ለመወጣት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በርካታ ስራዎች እየሰራ ነው። የይዘት አቀራረብ፣ ተደራሽነት፣ አሳታፊነት በዚህ ጉዳይ ላይ መስራት ያስፈልጋል። ቅድም ሰርጻ ሲያቀርብ የነበረው ሁሉም ሙዚቃዎች መተላለፍ የለበትም፣ edit መደረግ አለበት፣ ወይም ደግሞ quality ው መለካት አለበት ብሎ አስቀምጦታል። ትክክለኛ comment ነው። እኛ አሁን የምንሰራ quality ውን ለማምጣት ተግተን እንሰራለን። ከማን ጋር? ከእንደናንተ አይነት ባለሙያዎች ጋር። የእናንተ comment ሲታከልበት ተቋማችን ተወዳዳሪ፣ በተወዳደረበት አውድ ሁሉ አሸናፊ ይሆናል ማለት ነው። ለዛ እየሰራን እንገኛለን። ዛሬ 24ኛ ዓመትን አክብረናል። ቀጣይ ደግሞ assignment አሉብን። በሚቀጥሉ ዓመት 25ኛ ዓመት የኤፍኤም 97.1ን እናከብራለን። 60ኛው ዓመት የቴሌቪዥናችን ቻናል እናከብራለን ማለት ነው። ዛሬ በዚህ ሰፊ ስቱዲዮ ውስጥ እያከበርን እንገኛለን። ተቋሙ በቴክኖሎጂ ራሱን upgrade እያደረገ ይገኛል። በቴክኖሎጂ ብቻ ራሱን upgrade ማድረግ ደግሞ ዋጋ የለውም። ምን መታከል አለበት? Content፣ ጥራት ያለው content፣ ጥራት ያለው አቀራረብ። ለዚህ በርካታ ስራዎች እየተሰሩ ናቸው። የኤፍኤም 97.1 format እንደገና ተከልሶ፣ የባለሙያዎች comment ታክሎበት፣ አንጋፋዎቹ ተወዳዳሪው ብቃት ያላቸው ጋዜጠኞቻችን ሌት ተቀን እየሰሩ ይገኛሉ። በቴሌቪዥንም አምስት ቻናል አለን ብለናል። አምስቱ ቻናል እዚህ center ላይ ነው ያለው። ተደራሽነት ሲባል ደግሞ ሁሉም ቦታ መድረስ ያስፈልጋል።
እሱ ብቻም አይደለም፣ በፍጥነት መረጃውን ለህዝብ ማቅረብ ደግሞ ወሳኝ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ ጉዳይም ላይ ትኩረት አድርጎ እየሰራ ይገኛል። አሁን በክልሎች ወደ አራት የሚሆኑ ስቱዲዮ አለን። እነዚህን ስቱዲዮዎች ወደ 14 branch እያሳደግን እንገኛለን። እሱም ብቻም አይደለም፣ በቀጣይ local content ኦችን መስራት ያስፈልጋል ብሎ ተቋሙ አቅዶ እየሰራበት ይገኛል ማለት ነው። ደቡብ ወይም ሐዋሳ አካባቢ ያለው በአካባቢው ቋንቋ local ስርጭት እንዲጀመር ይሰራል። ወደ ሀረር ስንሄድ experience አለን። ለ10 ዓመት የተዘጋ የሬዲዮ ጣቢያ እንደገና ዳግም አስጀምረናል። የ local ስርጭት እያሰራጨ ይገኛል ማለት ነው። እሱን የማጠናከር ስራ እየሰራን እንገኛለን። ለ10 ዓመት የተዘጋ ሬዲዮ ጣቢያ መክፈት ብቻም አይደለም፣ ቴሌቪዥንን ጨምረን ነው የመጣነው። በተለያዩ ቦታ በባህር ዳርም፣ በጋምቤላም፣ በአሶሳም ቅድም ያልኩት 14 ቦታዎች ላይ የራሱን ስቱዲዮ ከፍቶ ሪፖርተሮች ተመድቦ ከሁሉም direction ለመስራት ዝግጅት እያጠናቀቅን እንገኛለን። እናንተ ባለሙያዎች ስትታከሉበት፣ በሀሳቦች ስትደግፉን፣ ከእኛ ጋር ስትቆሙን ደግሞ ይበልጥ እናምራለን። አንድ ላይ ስንደመር ውጤት ማምጣት እንችላለን። ስለዚህ ለዚህ ሌት ተቀን እየሰራን እንገኛለን። በኢቢሲ ውስጥ ተነክቶ የማያልቁ፣ ተቆጥሮ የማያልቁ ሀብቶች አሉ። ሰፊ archive አለን ማለት ነው። እሱን digitalize አድርገን available እንዲሆን ሌት ተቀን እየሰራን እንገኛለን። ኤፍኤም 97.1 የመጀመሪያ ኤፍኤም ብለናል። ዛሬም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሌሎችን ሚዲያ የማገዝ፣ አብሮ የመስራት፣ ያለውን experience share የማድረግ እየሰራ ይገኛል። ስለዚህ ሀብቱ እዚህ ነው ያለው ማለት ነው። ብቻውን ቆሞ መሄድ ተወዳዳሪ አያደርግም። አዳዲስ የሚከፈቱም አዳዲስ የተከፈቱም እያገዝን አብረን እየሰራን የኢትዮጵያን ድምፅ ለዓለም እናስተጋባለን፣ በጋራ ስንሆን ማለት ነው። ለዚህ ደግሞ በርካታ ስራዎች እየሰራን እንገኛለን። ኤፍኤም 97.1 ባለፉት አንድ ሳምንት ውስጥ በርካታ ስራዎች ሰርተናል። የመጽሐፍ አውደ ርዕይ እዚሁ ግቢ ተዘጋጅቶ በርካታ ሰዎች መጽሐፉን እየገዙ እውቀት ሲሸምቱ ከርመዋል ማለት ነው። አሁን ሌላ ተጨማሪ ሀሳብ ወስደናል። የንባብ ባህላችን እናሳድግ የ100 ቀን ብለን ጀምረናል። የ100 ቀን ብለን ጀመርን። ለቀጣይ ደግሞ ከሚቀጥለው ወር 1 ጀምሮ መጽሐፍ የማሰባሰብ፣ የተለያዩ በክልል የሚገኙ library ዎችን የመደገፍ ስራ እንሰራለን ማለት ነው። ለዛ ተቋሙ በጠዋትም session በዋና ስራ አስፈጻሚያችን ሲገለጽ እንደነበረው 6000 መጽሐፎችን እናበረክታለን ብለናል። ከአርቲስቶች ጋር ስንሰራ ደግሞ ይህን እጥፍ ማድረግ እንችላለን። ስለዚህ እናንተም እናንተ እጅ የሚገኝ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ሆናችሁ የተጀመረውን ዘመቻ ከዳር እንድታደርሱ በዚሁ ጥሪ ማስተላለፍ ፈልጋለሁ። ስለመጣችሁ በጣም ደስ ብሎናል። በጣም እናመሰግናለን። ይሄ ፕሮግራም እንዲሳካ የቴክኒክ ባለሙያዎች፣ የ content አዘጋጆች፣ እናንተ እንግዶቻችን ከእኛ ጋር ሆናችሁ ስላከበራችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እጅግ የላቀ ምስጋና ያቀርባል። በጣም ደስ ብሎናል። እንኳን ደስ አላችሁ። Thank you ለማለት ፈልጋለሁ። አመሰግናለሁ።